ይሄንን መልእክት ለሚመለከተው አካል በሙሉ እንድታስተላልፉልኝ ነው የመጣሁት።
Script ኡን አሳየችኝ ልጅቷ፣ አነበበችልኝ። ይሄን ነው የምትሰራው፣ እንዴት ነው ምናምን አለችኝ። እኔ በቃ የምፈልገው በጣም ነው ሙያውን በጣም ነው የምወደው። በዚህ ሙያ ማደግ እፈልጋለሁ። በዚህ ሙያ መስራት እፈልጋለሁ። በቃ በዚህ ሙያ
እኔ ያረገዝኩት ከአንተ አይደለም። በ2 ቀን በ3 ቀን ግንኙነት እኮ የኔ ጌታ baby፣ አንተ ህፃን ልጅ ነህ፣ ማስረገዝ አትችልም። እሺ ይሄን አርፍ።
በቃ ሱስ ያዘኝ። የሚገርምሽ አሁን ራሱ ከእሷ ጋር መለየት አልፈልግም። ደግሞ ራሱ እርጉዝ ናት።
እርጉዝ ናት?
አዎ።
እርግጠኝነት ይሄን ልጅ ይሄንን ነገር እንዲናገር እንዲሰራ ተደርጎ ነው እንጂ ከልቡ እንደማያወራ ወይም ደግሞ የራሱ ሀሳብና የራሱ ስሜት እንዳልሆነ ከንግግሩ መረዳት ይቻላል። እኔ በጣም የገረመኝ ነገር social media ን በዚህ ልክ የወረደ ነገር ካልሰራንበት ገንዘብ ማግኘትም ሆነ እውቅና ማግኘት እንደማንችል ነው እንዴ ሰው የሚያስበው? በጣም ጥሩ ነገር እኮ ተሰርቶ social media ላይ ገንዘብ ሊገኝ ይችላል። ሰው እኮ ጥሩ ነገር የሚሰራለት ነው የሚፈልገው አሁን።
ቆሜ ካሜራማኗ ነች እንደውም የከተተችኝ። ከዛ ግን ስንት ልትከፍሉን ነው ይሄን ስራ ሰርተን ደግሞ መቼ ነው የሚለቀቀው ብሎ እሱ ጠየቃቸው። ከወር በኋላ edit አድርገን አስተካክለን እንደውም እኔን ምን አለችኝ፣ ደስ ብሎሻል ስለኝ አልወደድኩትም አልኳት። ህዝብን ቢያየው አያምርም፣ እኔ አልወደድኩትም ስላት አይ እናስተካክለዋለን፣ ከዛ ደግሞ የምንለቀው ከወር በኋላ edit አድርገን part two ልትሰሩ ስትመጡ አይታችሁት ነው አይለቀቅም።
በቃ በዚህ ሙያ ቤተሰቦቼን የማስተዳድረው እኔ ነኝ። አያቶቼ ደካማ ናቸው። አያቶቼ እነሱ ማኖረው እኔ ስለሆንኩኝ በቃ በዚህ ሙያ ነገር አድርጌ ለእነሱ ማድረግ እፈልጋለሁ። ስለዛ በቃ እኔ ስራውን አላየሁትም። Blur ይደረጋል ምናምን ብላት ነበር እሷ። እኔም ሰምቻለሁ። አዎ ምናምን ብላኝ ነበር። ከዛ በቃ ሰራዋለሁ ምናምን አልኩኝ። ጉጉቱ ነው ያለኝ። ከዛ ሰሩት። ከዛ ውጭ ስወጣ ጓደኞቼ ምናምን ሁሉም ሰው እኔ በቃ የምፈልገው በቃ እኔ ጥሩ አርቲስት ነበር የምፈልገው። በጥሩ ነገር ቢጠራ ያው የስም ጥሩ ነበር፣ መጥፎ ነገር ሆነ እንጂ ማለት ነው። ለእኔም ለእሷም የትራንስፖርት ነው የምንሰጣችሁ ዛሬ። አካውንታችሁን ትነግሩናላችሁ። ከዛ part two ስንሰራ በደንብ አውርተን በደንብ እንከፍላችኋለን፣ በሌላም ስራም እንገናኛለን ብለውን እንደዛ ከሆነ እሺ ምናምን ብለን እኔም በቃ እቤት ምናምን በኋላ ስጠፋባቸው እንዳያብዱብኝ ምናምን ብዬ እሺ ምናምን ብዬ በሰላም ተለያይተን 600 ብር ሰጠችኝ። ካሊድ የሚባለው 300 ብር ወሰደ፣ እኔ 300 ብር ሰጠኝ። የታክሲ ሰጠን፣ ምግብ ምናምን በላን መጥተው እሱም 300 ብሩን በታክሲ ምናምን ጠፋፍቶ 100 ምናምን ብር ነው የእድል የራሱ የደረሰው ማለት ነው። እኔ የምፈልገው በቃ እኔ ከድሮ ጀምሮ ምኞቴም ነው መስራት እንደዚህ የ art ሙያ ያለኝ እሰራለሁ። Father ጋርም ሰርቻለሁ። ትምህርት ቤት
ሰላም ሰላም ሰላም፣ እንዴት ናችሁ? እንዴት ሰነበታችሁ? ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያን እንዴት ናችሁ? እንግዲህ ለመላው የክርስትና ተከታዮች እንኳን አደረሳችሁ። ዛሬ አንድ መልእክት እንድታስተላልፉልኝ፣ ይሄንን መልእክት ለሚመለከተው አካል በሙሉ እንድታስተላልፉልኝ ነው የመጣሁት። እውነት ለመናገር ብዙ ነገር ይዤ አልመጣሁም። አንድ ነገር ግን የሆነ የራሴን መልእክት ለማስተላለፍ ነው እና ይሄንን መልእክት ለሚመለከታቸው አካሎች ወይም ደግሞ ለሕግ ባለሙያዎች እንዲደርስ ብታደርጉልኝ በጣም ነው ደስ የሚለኝ። ምክንያቱም መስራታችን ካልቀረ፣ የሰዎችን ችግር መናገራችን ካልቀረ ለሚመለከተው አካል ደርሶ at least የሆነ ነገር እንዲገኝ እፈልጋለሁ። እውነት ለመናገር በዚህ ዛሬ በምሰራው ቪዲዮ ላይ ማለት ነው። በምትችሉት ቪዲዮን like እያረጋችሁ፣ share እያረጋችሁ ለብዙ ሰው እንዲደርስና ብዙ ሰዎች ለሚመለከተው አካል እንዲያደርሱልኝ የምር ከምር ነው በትህትና የምጠይቃችሁ። እጅግ በጣም የሚያሳፍር፣ እጅግ በጣም የሰው ማንነት ለማጥፋት ስራዬ ብለው social media ን እየተጠቀሙ ያሉ ሰዎች ስላሉ፣ በሰዎች ድህነት፣ በሰዎች ማንነት ላይ የሚቀልዱ ሰዎች ስላሉ፣ እነዚህን ሰዎች እነማን ናቸው የሚለውን ራሳቸው ሰዎቹ ሲናገሩ እንሰማና ከዛ እንዲተላለፍልኝ የምፈልገውን መልእክት ታስተላልፉልኝ ያላችሁ ማለት ነው። የምሬ ነው የምነግራችሁ። በጣም በጣም ይሄ ነገር የሰው ማንነት ለማጥፋት ዘመቻ ነው የሚመስለው እና በጣም በብዙ ቦታ ላይ በጣም እየተንሰራፋ ስለሆነ ይሄንን ነገር በምትችሉት ሁላችሁም በምትችሉት አቅም በዚህ ነገር ላይ ሰርታችሁ እነዚህ ሰዎች፣ ይሄንን ስራ የሚሰሩ ሰዎች በህግ እንዲቀጡ፣ እና የሰው ማንነትም በዚህ ልክ በሰው ችግር ላይ ሌላ ነገር እየፈበረኩ የሰውን ማንነት አጥፍቶ በድህነታቸው ላይ ሌላ ማህበራዊ ህይወታቸውን ለማበላሸት፣ ልጅነታቸውን ለማጨለም ስራዬ ብለው እየሰሩ ያሉ ሰዎች ስለሆኑ እነኚህ ሰዎች በህግ መቀጣት ስላለባቸው፣ እውነቴን ነው የምነግራችሁ፣ በህግ ነው መቀጣት ያለባቸው። እና ይሄንን ቪዲዮ እንየውና ቪዲዮን ከመጀመሪያ ጀምሮ ቪዲዮን ላሳያችሁና እውነት ይሄ ነገር ትክክል አይደለም ብላችሁ የምታስቡ ሰዎች በሙሉ ይሄንን ቪዲዮ like እያደረጋችሁ፣ share እያደረጋችሁ ለሌሎች ሰዎች እንዲደርስ አድርጉልኝ። የምር ነው የምነግራችሁ፣ በእግዚአብሔር ነው የምጠይቃችሁ። ይሄን ቪዲዮ ልጋብዛችሁ። ከመጀመሪያ እንዴት እንደነበረ፣ ስራው እንዴት እንደነበረ፣ ለምን እንዳሰሯቸው ደግሞ ቀጥለን እንሰማና እናንተ ትፈርዳላችሁ። ስለዚህ ወደ ቪዲዮ ልውሰዳችሁ።
እኔ ያረገዝኩት ከአንተ አይደለም። በ2 ቀን በ3 ቀን ግንኙነት እኮ የኔ ጌታ baby፣ አንተ ህፃን ልጅ ነህ፣ ማስረገዝ አትችልም። እሺ ይሄን አርፈህ ተቀብለህ ቁጭ።
በቃ ሱስ ያዘኝ። የሚገርምሽ አሁን ራሱ ከእሷ ጋር መለየት አልፈልግም። ደግሞ ራሱ እርጉዝ ናት።
እርጉዝ ናት?
አዎ።
Okay፣ ባለትዳር ናት ማለት ነው?
ባለትዳር አይደለችም።
ታዲያ ከማን ያረገዘችው ባለትዳር ካልሆነች?
እዛው ቆሜ ካሜራማኗ ነች እንደውም የከተተችኝ። ከዛ ግን ስንት ልትከፍሉን ነው ይሄን ስራ ሰርተን ደግሞ መቼ ነው የሚለቀቀው ብሎ እሱ ጠየቃቸው። ከወር በኋላ edit አድርገን አስተካክለን እንደውም እኔን ምን አለችኝ፣ ደስ ብሎሻል ስትለኝ አልወደድኩትም አልኳት። ህዝብን ቢያየው አያምርም፣ እኔ አልወደድኩትም ስላት አይ እናስተካክለዋለን፣ ከዛ ደግሞ የምንለቀው ከወር በኋላ edit አድርገን part two ልትሰሩ ስትመጡ አይታችሁት ነው አይለቀቅም፣ system ኧን ነው የምነግርሽ ስትል አይ እንደዛ ሆነ። ግን ሲሄድ ሁሉ ብታይ አልጣመኝም። በቃ እርምጃዬ ሁሉ ተሳሳተብኝ። ምን ሆኜ ነው ዛሬ ቅር እያለኝ ራሱ ነው የገባሁት። ግን ምንድን ነው አልኩና እንሂድ አብረን አልኩት። እንደውም ልጁ ይዞት ሄደ። ይሄ cast ብሎ ይዞት የመጣው እሱንም ካሊድ ነው የሚገርምሽ ነገር። ከዛ ወደዛ ይዞት ሲሄድ በመገናኛ አይደል እንደ የምትሄዱት እንሂድ እንጂ አብረን ስላቸው እሱን ጎትቶት ይዞት ሄደ። ይዞት ሲሄድ ከዛ ልጅቷ አብራኝ ሄደች እንትን ድረስ መገናኛ ድረስ አብረን ሄድ ነው በታክሲ። የታክሲ የከፈልኩላት እኔ ነኝ ለካሜራ ለጋዜጠኛዋ። ከዛ ምን አልኳት፣ እንዴት ነው ስትለኝ ቀፎኛል፣ ሳታዩት እንዳትለቁት፣ መስተካከልም ካለበት እናስተካክላለን። ይሄ ትምህርት እኮ ነው፣ ድራማ ብለን ከስር እናረግበታለን፣ ትምህርት ነው፣ አንቺን አይሰማሽ ስትለኝ አይ ብዙ ተከታታይ እሰራለሁ፣ አንዳንድ ቦታ ሰው ይወደኛል፣ እኔ የሚያውቁኝ በስነ ምግባር ነው፣ እንደዚህ አይነት ጋጠወጥ ስራም አልሰራውም፣ ግን ትምህርት ነው ካልሽ አስተካክለሽ ልቀቂው፣ ለነገሩ blur ስለሆነ ስላት አዎ ምንም ችግር የለም ብላኝ መገናኛ ተለያየ። ከዛ በኋላ ለካ እሷ በነጋቱ ለቃው ህዝቡ ተጥለቅልቋል።
እኔም ያሰራኝ ካሊድ ነው። ካሊድን ያሰራኝ የመጀመሪያ ቀን መጀመሪያ እኔ father ቤት ሰራ ነበር ክረምት ላይ ሰባተኛ ክፍል የነበርኩ ማለት ክረምት አካባቢ 3 ወሯን የክረምት 3 ወሯን father ቤት ተምሬያለሁ ማለት ነው። በመማር ሰዓት እዛ በቃ ቲያትር ሰርቻለሁ፣ ብዙ ደስ የሚል ነገር አሳልፌያለሁ ማለት ነው። ከዛ father ቤትም አውቀዋለሁ፣ እኛ ሰፈርም አውቆ ነበር ካሊድን ማለት ነው። Father ጋር ትሰራለህ? አዎ። እኛ እኮ senior ኦች ነን፣ ውጭ ጋር ነው የምንሰራው፣ እናንተ ውጭ ነው የምትሰሩት፣ እናንተ ውስጥ ነው የምትሰሩት፣ ብር እየከፈላችሁ ነው ምናምን፣ አዎ ምናምን አልኩት። ልክ ከዛም በኋላ እንደዚህ አለኝ፣ አሁን ፊልም ምናምን አገኝልሃለሁ እኔ እንሰራለን አለኝ። እሺ ምናምን አልኩት። በቃ ደስ ብሎኝ ምናምን ከሱ በፊት ያሰራኝ ፊልም አለ መፍትሄ የሚባል ፊልም፣ እሱ ጽድት ያለ ፊልም ነው፣ እንደዚህ አይነት ፊልም አይደለም። ከዛ በቃ በሱ ፊልም አምኜዋለሁ እሱን ማለት ነው፣ እንደዚህ አይነት ነገር አያደርግኝም ብዬ። ከዛ በቀጣይ ቀን ጠራኝ። ጠዋት ላይ ነበር ሞዴል ፈተና ነበርን ማለት ነው። ሞዴል ፈተና ተፈትኜ የመጨረሻ ፈተና ተፈትኜ ከሰዓት ነበር የሄድኩት። ልክ ጠራኝ ሄድኩኝ። በቃ ዞርን ዞርን የታክሲ ራሱ መቤቴን በራሴ በእኔ ብር ነው የሄደው። እሱ ራሱ ብር ራሱ አልያዝም ነበር። እንደዛም ሆኖ ሄደን script ኡን አሳየችኝ ልጅቷ፣ አነበበችልኝ። ይሄን ነው የምትሰራው እንዴት ነው ምናምን አለችኝ። እኔ በቃ የምፈልገው በጣም ነው ሙያውን በጣም ነው የምወደው። በዚህ ሙያ ማደግ እፈልጋለሁ። በዚህ ሙያ መስራት እፈልጋለሁ። በቃ በዚህ ሙያ ቤተሰቦቼን የማስተዳድረው እኔ ነኝ። አያቶቼ ደካማ ናቸው። አያቶቼ እነሱ ማኖረው እኔ ስለሆንኩኝ በቃ በዚህ ሙያ ነገር አድርጌ ለእነሱ ማድረግ እፈልጋለሁ። ስለዛ በቃ እኔ ስራውን አላየሁትም። Blur ይደረጋል ምናምን ብላት ነበር እሷ። እኔም ሰምቻለሁ። አዎ ምናምን ብላኝ ነበር። ከዛ በቃ ሰራዋለሁ ምናምን አልኩኝ። ጉጉቱ ነው ያለኝ። ከዛ ሰሩት። ከዛ ውጭ ስወጣ ጓደኞቼ ምናምን ሁሉም ሰው እኔ በቃ የምፈልገው በቃ እኔ ጥሩ አርቲስት ነበር የምፈልገው። በጥሩ ነገር ቢጠራ ያው የስም ጥሩ ነበር፣ መጥፎ ነገር ሆነ እንጂ ማለት ነው። ለእኔም ለእሷም የትራንስፖርት ነው የምንሰጣችሁ ዛሬ። አካውንታችሁን ትነግሩናላችሁ። ከዛ part two ስንሰራ በደንብ አውርተን በደንብ እንከፍላችኋለን፣ በሌላም ስራም እንገናኛለን ብለውን እንደዛ ከሆነ እሺ ምናምን ብለን እኔም በቃ እቤት ምናምን በኋላ ስጠፋባቸው እንዳያብዱብኝ ምናምን ብዬ እሺ ምናምን ብዬ በሰላም ተለያይተን 600 ብር ሰጠችኝ። ካሊድ የሚባለው 300 ብር ወሰደ፣ እኔ 300 ብር ሰጠኝ። የታክሲ ሰጠን፣ ምግብ ምናምን በላን መጥተው እሱም 300 ብሩን በታክሲ ምናምን ጠፋፍቶ 100 ምናምን ብር ነው የእድል የራሱ የደረሰው ማለት ነው። እኔ የምፈልገው በቃ እኔ ከድሮ ጀምሮ ምኞቴም ነው መስራት፣ እንደዚህ የ art ሙያ ያለኝ እሰራለሁ። Father ጋርም ሰርቻለሁ። ትምህርት ቤትም የተለያዩ ቲያትር
የሰራሽው ነገር የማያስደስትሽ ነገር የለም። ውስጤ እንደዛ ነበር እና እናቴ ምን አንገላታሽ፣ ዝም ብለሽ መድገም ቀጥ ብለሽ አትመጭም ነበር ምናምን አለች። አይ በቃ ይኸውልህ አመት በዓልም ስለመጣ እነኛ ደግሞ የሰራሁበትን ከ2 ቀን በኋላ ነው የሚከቱት፣ በጣም ጥሩዎች ናቸው እና ለአመት በዓል ምናምን አልወጣም፣ ለአመት በዓል ሌላ ስራ በቃ ብዬ ነው ብያት እናቴ እንትን ብዬ ገባሁኝ። ብዙም social media ተጠቃሚ አይደለም። Script ካለ አነባለሁ፣ ምናልባት ቴሌግራም ጓደኞቼ ሲጽፉ ዋትሳፕ እንጂ ቲክቶክ እኔ የለኝም ሲጀምር። ከዛ አንዱ የአክስቴ ልጅ ደወለችልኝ። ማታ ተለቆ ጠዋት ደወለችልኝ። ሳምንቴ በጠዋት እንዴት ደወልሽ ምናምን ስላት ምን ጉድ ነው ምን ጉድ ነው አለች። ምንድን ነው አልኳት ደንግጬ። ብለሽ ብለሽ በቃ አንቺ በቃ እንደው ይሄ ነገር አለቃለሽ ደምሽ ውስጥ ነው የገባው ቢቀርብሽስ ምንድን ነው የምታወሪው? በጭራሽ አላሰብኩትም። ምንድን ነው ምናምን ስላት ቲክቶክ ላይ ገብተሻል የሆነ ስራ ሰርተሻል አይደል ልጁን እንደዚህ እንደዚህ የ16 ዓመት ልጅ ምናምን ስትለኝ አይ blur እኮ ነው እሱ ታዲያ ድምፄን አውቀሽ ነው የምን blur blur ምንድን ነው ስትለኝ እንደዚህ አይን አይታይም እንደ ጭራሽ ይታያል ፊት ለፊት ነሽ እንደውም አንቺ ነሽ ያለሽ እና ሰው በጣም እየጮኸ ነው በጣም እንዲቱን ትከሰስ እንዲትበል ማንና እገባልሻለሁ ወደኋላ ነው የወደቅኩት። በቃ ማመን ሁሉ ነው ያቃተኝ። እንዲህ ብዬ ሳየው እኔ ላይ ብቻ ነው የሚነጋገሩት፣ የሌለ ታሪክ ነው። ልጄ መጣ፣ የ24 ዓመት ልጅ ነበረኝ። መጣና ምን ሰርተሽ ነው ምናምን ሲለኝ ምንድን ነው አልኩት። እንደዚህ እኔ blur ነው ብለውኝ ነው በቃ sorry ብዬ በጣም የተሰማኝ እንደውም ለእሱና ለባለቤቴ። ከዛ ይቅርታ ስለው ችግር የለውም አንቺ እኮ ድራማ ሰሪ ነሽ።
እውነት የህግ ባለሙያዎች ኢትዮጵያ ውስጥ ኢትዮጵያዊነትን የተላበሳችሁ የህግ ባለሙያዎች ካላችሁ ኢትዮጵያ ውስጥ የምሬን ነው የምነግራችሁ። ኢትዮጵያ ውስጥ የህግ ባለሙያ ካለ እነዚህን ሰዎች ካሊድ የሚባለውንና ጋዜጠኛዋን እንዲሁም ደግሞ ከኋላቸው የሚያሰሯቸውን ይሄንን ስራ እንዲሰሩ አሰማርተው የሚያሰሯቸውን ሰዎች እባካችሁ ለነዚህ ድሃ ሰዎች ስትሉ፣ ለዚህ ወጣት ህይወት ስትሉ፣ ውድ ኢትዮጵያኖች እውነት ስለ ኢትዮጵያ ምንነትና ስለ ኢትዮጵያ ህዝብ ማንነት የምትጨነቁ ኢትዮጵያኖች ይሄንን ቪዲዮ አድርሱልኝ፣ አድርሱልኝ። የምሬን ነው የምነግራችሁ። እነዚህ ሰዎች መቀጣት አለባቸው። እጅግ በጣም የብዙ ሰውን ህይወት ነው የሚያጠፉት። ዛሬ ላይ በእነኚህ ሰዎች በቃ ተብለው ካልቆሙ፣ ይሄንን ቻናል ይሄንን ነገር ሊሰሩበት ተደርጎ ከተከፈተና ይሄ በየዩቲዩብ ላይ እንግዲህ በጣም ብዙ ሰዎችን አይታችኋል። በጣም ብዙ ነገር እኔ ይሄ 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 ብዬ መናገር አልፈልግም። እውነቴን ነው የምነግራችሁ። በጣም ብዙ ነገር ያልተደረገ dialogue እየጻፉ በሰዎች ድህነት፣ በሰዎች ችግር ውስጥ ሌላ ችግር እየፈጠሩ ያሉ ሰዎች አሉ። ዩቲዩብን ለዚህ የሚጠቀሙት ለዚህ ስራ ብለው የሚጠቀሙት ሰዎች ስላሉ እባካችሁ የህግ ባለሙያዎች፣ የሰውን እንባ ልታብሱ የቆማችሁ ሰዎች፣ ልጆቹ እነኝህን ሰዎች አግኝታችኋቸው ያሰሯቸውን ሰዎች ማንነት ያውቃሉ። ያሰሯቸውን ሰዎች እና የከፈሏቸውን ገንዘብ ጭምር ያውቃሉ። ስለ እውነት ብላችሁ ስለ እውነት ይሄንን ሙያ የተማራችሁት ህግን ለማስከበር ከሆነ፣ እዚህ ሙያ ውስጥ የምትሰሩት የሰዎችን ችግር ለመቅረፍ ብላችሁ ከሆነ እነዚህን ሰዎች ለህግ አቅርቡላቸው፣ ለህግ አቅርቡ። በፈጣሪ ድህነታቸው ይበቃል። እንደገና ቤተሰባቸውን ጎረቤታቸውን ማጣት የለባቸውም። ባላቸው ችግር ላይ ተጨማሪ ችግር ሊፈጥሩ ስራዬ ብለው የተሰማሩ ሰዎች ስላሉ ለእነኚህ ሰዎች የሚገባቸውን ቅጣት አድርሱ።
የሚገባቸውን ቅጣት ስጡልን። ሁላችሁም ኢትዮጵያኖች በምትችሉት እነዚህን ሰዎች የምታውቁ ሰዎች፣ እንዲህ ያለ ስራ ያሰሯቸውን ሰዎች የምታውቁ ሰዎች፣ ካሌድ የሚባለውንም ልጅ የምታውቁ ሰዎች ካላችሁ ለህግ እንዲቀርቡ አድርጉ። ታዳጊ ልጅ ነው። ገና ትምህርት ቤት ያለ ነው። አያቶቹን የሚያስተዳድረው እሱ ነው። የዚህን ልጅ ህይወት በዚህ ልክ ማጨለም፣ በዚህ ልክ እንዲያለቅስ ማድረግ፣ ከሰዎች ጋር እንዳይገናኝ ማድረግ፣ እንዲሸማቀቅ ማድረግ፣ እችን እናትም ደግሞ ያ በዚህ እድሜዋ ከጎረቤቶቿ ጋር ጎረቤቶቿ ለእሷ ያላቸውን ክብር እንድታጣ ማድረግ፣ በህይወቷ ላይ ትልቅ ተጽዕኖ እንዲፈጠር በማድረጋቸው ምክንያት መቀጣት አለባቸው። የሰውን ድህነት እየተጠቀሙ፣ የሰውን ችግር እየተጠቀሙ በሰው ቁስል ላይ እንጨት የሚሰዱ ሰዎችን ለህግ አቅርቧቸው። ነገ በጣም ብዙ የብዙ ሰዎችን ህይወት ነው የሚያበላሹት። የብዙ ሰዎችን ህይወት ነው የሚያበላሹት። ይሄ መቆም አለበት። ሌሎችም አሉ፣ በጣም ብዙ አሉ። ይሄንን ችግር እንደ ቀላል ችግር ብታዩትና ብታልፉት ነገ በእናንተ ቤተሰብ ላይ ይመጣል። ነገ በዘመዶቻችሁ ላይ ይመጣል። ነገ በጎረቤቶቻችሁ ላይ ይመጣል። ችግር ነው። ችግር ብዙ ነገር እኮ ያሰራል፣ እናውቃለን። የተቸገረ ሰው ብዙ ነገር ሊሰራ ይችላል። ምክንያቱም ዕለታዊ ችግሩን ለመቅረፍ ሲል፣ ዕለታዊ ችግሩን ለማሸነፍ ሲል ብዙ ነገር ይሰራል። ብዙ ነገር ብለናል። እችን እናት ብዙ ነገር ተናግረናታል። እናንተም ደግሞ የፈለገ የሙያው ፍቅር ቢኖርባችሁ፣ የፈለገ ብትቸገሩ፣ ተርባችሁ ደሩ፣ እንደዚህ ያለ ነገር አትስሩ። እዛ ጋር ይሄንን ድራማም ብለው ጻፉበት፣ edit አድርገውም አወጡት አላወጡት ከእናንተ የተነገረውና እናንተ ስትሰሩት የነበረው ስራ ልክ አልነበረም። ምክንያቱም ቪዲዮአችሁ በእነሱ ካሜራ ውስጥ ነው የነበረው። እናንተ edit ልታረጉት አትችሉም፣ ልታጠፉት አትችሉም። ይሄ ቪዲዮ በብዙ መቶ ሺዎች ሰዎች እጅ ገብቷል። በብዙ ሚሊየን የሚቆጠሩ ሰዎች አይተውታል። ባካችሁ ማንነታችሁን ግን አትጡ በዚህ ልክ። ምክንያቱም አሁን ሰው ለሰው ማዘን ትቷል። ለሰው ማዘን፣ ለእናቶች ማዘን፣ ለህፃናት ማዘን፣ ለታዳጊዎች ማዘን ትተዋል እንጂ እነኚህ ሰዎች የፈለገ ነገር ቢሆን የሆነ ተልእኮ ካልያዙ በስተቀር የሰውን ልጅ በዚህ ልክ አዋርደው የሰውን ልጅ የማይፈልገውን ነገር በዚህ ልክ አያሰሩም። ስለዚህ የእኔ መልእክት ምንድን ነው? እነዚህ ሰዎች መቀጣት አለባቸው። በቀደምም ተናግረናል፣ መቀጣት አለባቸው። በሰው ችግር ላይ በዚህ ልክ መጫወት፣ የሰውን ማንነት በዚህ ልክ ማጥፋት፣ የሀገራችንን ባህልና ወግ ለማጥፋት ስራዬ ብለው እየተሰማሩ ያሉ ሰዎች ናቸው። እነዚህ ሰዎች በህግ ይጠየቁ። እውነት ኢትዮጵያ ውስጥ ለህግ እና ለድሃ ህዝብ ቆመናል የምትሉ የህግ ባለሙያዎች ካላችሁ please ይሄን አድርጉልን። Please እነዚህን ሰዎች ይዛችሁ ለህግ አቅርቧቸው፣ ለፍርድ አቅርቧቸው። ለሰው እንባ የምታዝኑ፣ ለሰው ችግር የምታዝኑ፣ የሰው ችግር የሚያማችሁ ሰዎች በሙሉ ይሄንን ቪዲዮ ለሰዎች እንዲደርስ አድርጉ። እነዚህ ሰዎች እንዲቀጡ የራሳችሁን የሆነ አስተዋጽኦ አድርጉ። መሳሪያ ይዞ ሰው ላይ ከመተኮስ አያንስም። ይሄ የሰው ማንነት ለማጥፋት ሆን ተብሎ ስራዬ ተብሎ ሰዎች ተሰማርተው እየሰሩት ያለው ጉዳይ ነው። በጣም ብዙ ነገር ነው የምታዩት። በጣም ብዙ የማይታመን፣ በጣም ብዙ አንዲት ጤነኛ የሆነ ሰው ሊሰራ የማይችለው፣ አንድ ጤነኛ የሆነ ሰው ሊሰራ የማይችለውን ነገር በቪዲዮ እያደረጉ ዩቲዩብን አጥለቅልቀውታል። ቲክቶኩ ላይ አጥለቅልቀውታል። Any social media ላይ ብትገቡ እንደዚህ ስታረግ፣ እንዲህ ስትፈጠር፣ እንዲህ ሲያረግ፣ እንደዚህ እነሱ ለእነሱ ድራማ ብለን እንጽፍበታለን፣ ድራማ ነው የምናሰራችሁ፣ ቀልድ ነው የምናሰራችሁ ብለው የጻፉትን ዩቲዩባቸው ላይ የጻፉትን በጣም የሚያሳፍር ጽሁፍ ነው የጻፉት። በጣም የሚያሳፍር ማለት ነው። ማንነታቸው ታውቋል። ሰዎቹ እውነቱን ተናግረዋል። ስለዚህ የሚጠበቀው የህግ ባለሙያ የሆነ ሰው እነዚህ ሰዎች ላይ ክስ መስርቶ ለምን እንደሰሩ ተጠይቀው በሰሩት ወንጀል ልክ መቀጣት አለባቸው። መቀጣጫ መሆን አለባቸው። የሌላን ሰው ህይወትም የሌላን ማህበረሰብ ህይወትም ስለሚያጠፉ ማለት ነው። ስለዚህ ባካችሁ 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 ይሄንን ስራ የምትሰሩ ሰዎች እንደው የዚህ የታዳጊ ህፃን እንባ ምን እንደሚያደርጋችሁ አላውቅም።
በጣም ትልቅ የሆኑ እናትን በዚህ ልክ አዋርዶ መስራት ምን ስትሉ አሰባችሁት? ምን ሲባልስ ታስቦ ይሄ ስራ ተሰራ? ተሰርቶ ለህዝብ ተደረሰ። ህዝብ ጋር ሲደርስ ህዝብ የሰጠውን መልስ አይታችኋል። መቼም ይሄንን ስራ ስራዬ ብሎ ከኋላ የሚያሰራችሁ ሰው ይሄንን ነበር የሚፈልገው። የሰውን እርስ በርስ ሴትዮዋ ስትሰደብ፣ ህፃኑ ሲያለቅስ የሰዎችን ማንነት ማጥፋት ስለሆነ ስራው እየተሰራ ያለው፣ የሰዎችን ማንነት ስራ ለማጥፋት ስለሆነ እየተሰራ ያለው፣ ይሄ ነገር መቆም አለበት። እባካችሁ በምትችሉት ይሄንን ቪዲዮ like፣ share አድርጋችሁ ለብዙ ሰው እንዲደርስ አድርጉልኝ። ከዛ በተረፈም የህግ ባለሙያዎች ጋር እንዲደርስ የምታውቁት የህግ ባለሙያም ካለ ለህግ ባለሙያ አድርሱት። ከዛ በኋላ ይሄን ስራ የሚሰሩ ሰዎች ለፍርድ ይቅረቡ። የራሳችሁን ቪዲዮም ሰርታችሁ ቢሆን አድርሱ፣ ተናገሩ። የራሳችሁን የምትችሉትን አስተዋጽኦ አድርጉ ብቻ። እውነት በጣም ነው የሚያሳዝነው። እኔ በጣም ነው ያዘንኩላቸው፣ በጣም ነው ያዘንኩት። ለዚህ ታዳጊ በጣም ነው ያዘንኩት። ተናግሯል፣ ሰምታችሁታል። በጣም የሚያሳዝን ልጅ ነው እውነት ለመናገር ግን ማንነቱን አሳጡት። በሚወደው ሙያ በችግሩ ላይ መጥተው ሌላ ጋዝ አርከፍክፈው ልጁን ህይወቱን አበላሽተዋል። ስለዚህ መቀጣት አለባቸው የምትሉ፣ መቀጣት አለባችሁ ብላችሁ የምታምኑ ሰዎች በሙሉ የራሳችሁን አስተዋጽኦ አድርጋችሁ እነኚህ ሰዎች ለህግ ይቅረቡ። ማንነታቸው ይታወቃል። ሰዎቹም እውነቱን አውጥተውታል። ስለዚህ የምንችለውን በማድረግ ለህግ እናቀርባቸው ለማለት ነው ዛሬ የመጣሁት። እውነት ስላበሳጨኝ ነው የመጣሁት። ሁላችሁም እንግዲህ በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነትና አብሮነት አይለያችሁ። በያላችሁበት ሰላም ሁኑ። ይመቻችሁ።
የውበት ሚስጥር ነው ምሳሌ አንድነታችን።